ደርሶ መልስ። ደራሲ እንዳለጌታ ከበደ። ደርሶ መልስ ከእንዳለጌታ ከበደ።
ሄኖክ ማን ነው? ሁልጊዜ ራሴን አበክሬ የምጠይቀው ጥያቄ ነው። ማን ነው? ስለ እሱ የምሰጠው መረጃስ እንደተሟላ እውቀት ይቆጠራል? እንዲህ የምለው ስለ ሄኖክ በእርግጠኝነት ለመናገር ከሚቸገሩ ሰዎች መካከል አንዷ ስለሆንኩ ነው። ቢያንስ ቢያንስ ከምተርከው ከፊሉ እውነት ነው ተብሎ እንደሚታመንልኝ ግን ጥርጥር የለኝም። አሁን ገነትም ሲኦልንም ያወቅኩት በሱ ነው። ወደማላውቀው ዓለም ደርሼ የተመለስኩት በሱ ነው። ሳይገባኝ የጨረስኩት ግን የወደድኩት ፊልም ማለት እሱ ነው። አጠር ያለ ህልም የሚመስል ኑሮ ኖሬ ያለፍኩት ከሱ ነው። በቅጡ ሳላውቀው የታቀፍኩት ሳልጠግበው ደግሞ የተለየው ሰውነት የእሱ ነው። ለጥቂት ጊዜያት ነበር አብረን የነበርነው፣ ለጥቂት ወራት ብቻ። ከመንፈቅ ያለፈና የአንደኛ ዓመት ልደቱን ለማክበር ያልበቃ ፍቅር እንጀምራለን ብዬ ሳልገምት ጀመርን። ፍቅራችን አልቋል ብዬ ባልገመትኩት አንዲት ጥቁር ቀን ግን ሁሉ ነገር አከተመ። ረጅም ጉዞ የሚያስኬድ የሚመስለው መንገዳችን ተቋረጠ፣ ቆመ። ሁሉ ነገር ቆመ። ተለያየን። ጥልቅ በሆነ ስሜት ሰምጣችሁ ቅልጥ ባለ የፍቅር ዳንስ ተውጣችሁ ወደማታውቁት ዓለም ደርሶ በሚመልስ ሙዚቃ በህብረት እያዜማችሁ ነው እንበል። ያላችሁበት ክፍል መብራት ድንገት ድርግም ብሎ ቢጠፋና ሙዚቃው ቢቋረጥ፣ ባልቦላውን ያጠፋው ደግሞ ቀደም ሲል አብራችሁ ሲደንስና ደረታችሁ ላይ ሲስለመለም የቆየ ሰው ቢሆን ምንድን ነው ሊሰማችሁ የሚችለው? ምንድን ነው የምትሉት? የግራ መጋባታችሁ መጠን ምን ያህል ነው? ሄኖክ ይሄንን ያደረገው የፍቅር ቅኝቴን አበላሸው። ጅምር ሐሴቴን እንዳይሆን እንዳይሆን አደረገው። ሞልቶኝ የነበረው ደስታ ብቻ ሳይሆን እሱ ባይነግረኝ ኖሮ እንዳለኝና እንደነበረኝ የማላውቀውን ጸጋዬን ጭምር ገፈፈኝ፣ ነጠቀኝ። የሆነ ነገሬን ሰረሰብኝ፣ ደለዘብኝ፣ እርቃኔን አስቀረኝ። ይኸው በህይወቴ አብዝቼ ከምረግማቸው ሰዎች መካከል አንዱ ለመሆን በቃ። በነገራችን ላይ ከሄኖክ በፊት ጥላሁን የሚባል ፍቅረኛ ነበረኝ። ጥላሁንን ሳውቀው ብዙ ዓመት ሆኖኝ ነበር። ከሱ በፊት ወንድ አላውቅም። ለማፍቀርም ለመፈቀርም ጥላሁን የመጀመሪያዬ ነበር። ለመተቃቀፉ ዘግየት ብልም ለማፍቀሩ ግን ቶሎ ነው እጄን የሰጠሁት።
ሚሚ።
ጥላሁን በቤት ስሜ ነበር የሚጠራኝ።
ሚሚ ሚሚ፣ ተይ ተይ
እያለ ሲለምነኝ ልቤ ቶሎ አልተነሳሳም ነበር። ያኔ የ10ኛ ክፍል ተማሪ ነበርኩ። ብዙ ፈተናዎች ነበሩብኝ። ወደ መንግስት ከፍተኛ የትምህርት ተቋም ለመግባት የሚያስችል ነጥብ ማምጣት ይጠበቅብኝ ነበር። ጠረኔን ከጠረኑ ጋር ማዋሃድ ብጀምር የራሴን ነገር እንደበደልኩት ሆኖ ይሰማኝ ነበር።
አንዴ ከጀመርን ደግሞ ቶሎ መላቀቅ ከባድነቱ ይታየኝና ይሰማኝ ነበር።
በእናትሽ ሴክስ እናድርግ
አለኝ። ከመሳሳም ውጪ ከመተሻሸት ውጪ ሰውነታችንን አቆላልፈን አናውቅም ነበር። ነበር የምለው በእንቢታዬ መጽናት ስላቃተኝ ብቻ አይደለም። መስዋዕት የከፈልኩበት ጉዳይ ከግምቴ ውጪ የሆነ ውጤት ይዞ ስለመጣ እንጂ። ማትሪክ ወደቅኩ። ያልጠበቅኩት ውጤት መጣብኝ። ይመጣልኛል የሚል እምነት ነበረኝ፣ ግን አልሆነም። ስትንዘላዘል ከርማ አለኝ ቤተሰብ። መንዘላዘል ብለው ነበር ውሎዬን ያንኳስሱት የነበረው። ጥላሁንም ቢሆን ከሁለት ያጣሁንን ነው ያለው። ወይ በመተቃቀፍ ደስ አልተሰኘን፣ ወይ ደግሞ የማትሪክ ጥያቄ ድል አላደረግን። የሆነ ሆነና ከጥላሁን ጋር ተኛን። የተኛን ቀን ግን በሁለታችን መሀል ልዩነት ተፈጠረ፣ ክፍተት ተወለደ። የፈለገውን አጣ።
የት አለ
አለኝ። አውቄው ነበር። የት አለ ብሎ እንደሚጠይቀኝ ጠርጥሬ ነበር። የት አለ ብዬ ልንገረው? የት ነው ልበለው? የት እንዳለ እኔ እንዴት አውቃለሁ? ደብቄ ያስቀመጥኩት ወይ አስቀድሜ የሸጥኩት ይመስል የት አለ ብሎ እኔን በጥያቄ ማፋጠጥ ምን አመጣው? እኔም ደንግጫለሁ። ከጥላሁን ውጪ ከንፈሬን ከከንፈሩ ጋር ያገናኝ የለም። የተገለጠ ጭኔን ያየ የነካም የለም። ጥላሁን ድንግልና የተጠብቆ እንዳለ ነበር የሚያውቀው። እኔ ነኝ የነገርኩት። እሱም ቢሆን በዚህ ዘመን እንደኔ ያለች ጨዋ፣ ሲያዋት ልቅ የምትመስል ሲቀርቧት ግን የእናቶችን ልማድ ያልጣሰች ሴት በማግኘቱ እንዴት ነበር ራሱን ደስተኛ አድርጎ የነበረው። ግን አልሆነም። እመብርሃን ምስክሬ ናት። ጥላሁን እንደ የመዋሸት ሀሳብ ለአንድ አፍታም ቢሆን አድሮብኝ አያውቅም። ከሱ ጋር ተኝቼ ደስ ለመሰኘት ራሴን በማዘጋጅበት ጊዜ አንድ ሁለት ሶስት ነገሮች ከራሴ ጠብቄ ነበር። ጩኸት፣ ትንሽ ደም፣ ጣፋጭ ስቃይ። የኋለኛው እንጂ የፊተኞቹ አልነበሩም። ድንግልና ሲወሰድ የምትሰማ ህመም አለች ተብሎ ስለተነገረኝ፣ ህመሟን እንደ ሰመመን ባለ ስሜት ውስጥ ትከታለች ተብሎ ስለተነገረኝ ህመሜ እንዳይጸናና የሰመመን ቆይታዬ እንዳይበዛ ራሴን አስጠንቅቄው ነበር። ግን ለካስ የሌለ የተረጅብ ነበር ስጠብቅ የቆየሁት፣ ስፈራ የቆየሁት። ጅቡም ጩኸቱም ዋሻውም ጨለማውም አልነበረም። ብርሃን የተሞላ ጨዋታ ነበር። ቢራቢሮች የሚበሩበትና የሚውሉበት አበባ እንጂ ጥቅጥቅ ያለ ጫካ አልጠበቀኝም። ጥላውን ፎክሮ ወደ ጭኖቼ ሲገባ የሚገደል ቀርቶ የሚማረክ ጠላት አላገኘም። ተቀየመኝ። ጥላሁን ተቀየመኝ። ድንግልናዋ ተጭበርብሯል ብሎ አምኗል። እንዲህ የመሰለኝ መጀመሪያ ነው። እየቆየ ሲመጣ እኔ ውስጥ ተፈልጎ የታጣው ነገር ቀላል እንዳልሆነ ገባኝ። ለካስ ድንግልናዬ የኔ አልነበረም። ድንግልናዬን አንተ ነው የምትወስደው ካልኩ ቀን ጀምሮ እንደ ራሱ ንብረት ሲጠብቀው ሲናፍቀው ቆይቷል። የጠበቀው ነገር ግን የለም። ከሌለ የወሰደው አለ ማለት ነው ብሎ አመነ። ይህንን ማመን እኔን ወንጀል ነው፣ እኔን ማሳነስ ነው። አንድ ቀን እናቴ በእንቁጣጣሽ ዋዜማ ልትጠይቀንና ባህሉን አብራ ልታሳልፍ ከናዝሬት፣ እናቴ የምትኖረው እዚያ ነው፣ መጣችና ይህንን ነገር ጠየኳት።
ከእናቴ ጋር አንዲት ዘመዳችንን አራስ ለመጠየቅ ስንሄድ በእኔ ላይ የሆነውን ነገር በጓደኛዬ እንደደረሰ አድርጌ እንዴት ነው ይሄ ነገር አልኩና ዘርዝሬ ያጫወትኳት። Boyfriend ዷ ተቀየማት፣ ቅር ተሰኘባት ብዬ ነገርኳት። እናቴ አልተገረመችም።
ይሄ ለእናንተ አዲሳችሁ ነው
አለችኝ። አዎ።
አትደንግጪ በያት።
እንዴት ነው ማደነግጠው? ከማንም ጋር ተኝታ የማታውቅ ሴት ድንገት ከምትወደው ጋር ወሲብ ፈጽማ እንዴት ድንግልናዋ ሲወሰድ ሚጢጥዬ ደም አይፈሳትም? አልኳት ጥያቄን ረገጥ አድርጌ።
አንዳንዴ ያጋጥማል።
በምን ሰበብ?
በእናንተ ዘመን አጋጣሚ ምን እንደሚባል አላውቅም። በእኔ ዘመን እንዲህ ሲያጋጥም ማርያም ወስዳው ነው ይባል ነበር
አለችኝ እናቴ። ማርያም ወስደው?
አዎ ነበር የምንለው።
ማርያምን ማርያምን ወዳታለሁ። በስሟ ነው የምምለው። እመብርሃንን ካልኩ እውነቴን ነው፣ የእምነቴን ነው ማለት ነው የተናገርኩት። ድንበሬ ናት። ስሟን ጠቅሼ አልፌ የምረግጠው ደፍ የለም። ስሟን አልደፍረውም።
ድንግልናሽን ለሌላ ሰተሽ ነው እስከ ዛሬ እያጃጃልሽ ያቆየሽ።
እመብርሃንን ያልከውን አላደረግኩም እመነኝ አልኩት። አላመነኝም። ይኸው እናቴ ደግሞ ማርያም ወስዳው ነው ትለኛለች። ትውሰደው፣ እኔ ነኝ ንጽህናዬን ደረጃ የማውቀው ልኬን። ግን መውሰዷ ካልቀረ በስሟ ስምል፣ እሷ ደግሞ እሱን እንዲያምነኝ የሚያስችል አቅም ብትሰጠው ምን ነበረበት? ለምን ታስጠረጥረኛለች? ምላሱን እንዲያለዝብ የነቀፌታ ቃልም እንዳይናገር ለምን በልቦናው አድራ አልገሰጸችልኝም? እኔ በመብርሃን ተከፋው። እናቴ ደግሞ የልቤን ዳመናና ጭጋግ ልብ አላለችም። የፀሐይ ብርሃኔን መነጠቅ አላወቀችም። ግድ የለም አትወቅ፣ ሁሉም በደረሰበት የእውቀት ደረጃ ይመላለስ ተብሏል። አንድ ቀን እገባታለሁ። ጥላሁን ለየለት፣ ንዝንዙ በዛ። ስማ ድንግልናዬን ማንም ወሰደው ማን this not a big deal አልኩት ቢበስብኝ ጊዜ። አርማጌዶን አስመሰልከው እኮ አልኩት። የፍጻሜው ጦርነት፣ የመጨረሻው ዘመን።
አንቺን አምኜ አንቺን ተማምኜ ስንትና ስንት አስተማማኝ ነገር ባለበት ዘመን ያለ ኮንዶም በሌጣው ሴክስ ማድረጌ ነው የሚቆጭ።
ኤጭ ወሬ ማብዛት አላስፈለገኝም። በዚህ ልክ እንዲነዘንዘኝ መፍቀድ የለብኝም። የራስ ጉዳይ አልኩት። ቀድሜ በልብ ውስጥ ሞቼ ነበር፣ ተገድዬ ነበር። አሁን በተራዬ ለእሱ የሰጠሁትን ስፍራ አስለቀቅኩ። ቦታው መለቀቅ ያለበት ሌላ ተቀማጭ ስለመጣ አይደለም። ምቾት የማይሰጠኝን ልብ ልቤ ውስጥ አኑሬ ለምን ዛሬን አጨልመዋለሁ? ነገዬን አከፈዋለሁ። እሱን ከልቤ ውስጥ አውጥቼ መንበሬን ሳላስደፍር ብዙ ቆየሁ። ራሴን ፍቅረኛ አልባ ሆኜ አገኘሁት። ያለ ፍቅረኛ የሰነበትኩባቸው ጊዜያት አብሮኝ መሆን የሚፈልጉ እኔ ደግሞ ፊት የነሳኋቸው ሰዎች ነበሩ። ሱራፌል የሚባል አንድ ወጣት ግን ፍላጎቱ ምን እንደሆነ ባልገባኝ ሁኔታ አብሮኝ መዋል የሚያስደስተው ሰው ነበር። አብይ የሚባለው ጓደኛው
ሱራፌልን ደጅ አታስጠኚው
ይለኝ ነበር። የሚለምነኝን ነገር ሳላውቅ የሚጠይቀኝን ነገር በቅጡ ሳልረዳ እንዴት ደጅ ላስጠናው እችላለሁ? አብይ እንደሚለው ከሆነ ሱራፌል እኔን ወዶኛል። እንደወደደኝ የማይነግረኝ ድንጋይ ስለጎረሰ አይደለም፣ ፍርሃት ነው። እስከ መቼውም እኔን ያጣ ላለመሆን እምቢ መባል ፍራቻ፣ በወንድምነት ስቀርብህ እንዴት ለእንደዚህ አይነት ነገር ትመኘኛለህ የሚል ግሳጼ ፍራቻ። ሄኖክ ጓደኛቸው ነው። ሄኖክ የሱራፌል ሁኔታና ሀሳብ እንዲህ ነው እንዲያ ነው ብሎ አልነገረኝም።
እንዲህ ያስባል ብሎ ለብቻ የመከሩት አጀንዳ ይዞ አልመጣም። እንዲያ ነው ብሎ የባክሽ ተረጅኝ አይነት የአማላጅ ሚና አልተጫወተም። በእኔና በሱራፌል መሃል ምንም የተለየ ነገር እንዳልተፈጠረ ሳይገባው አይቀርም። በእርግጥ ሱራፌል ሲያገኘኝ ደስ የመሰኘት ነገር አይበታለሁ። ከሰው መሃል ነጥሎ ያየኛል። ይህን አውቃለሁ፣ ግን እንዴት በሌላ ነገር ይፈልገኛል ብዬ ልገምት? አንድ ቀን እኔና ሄኖክ ከግቢ ስንወጣ፣ በነገራችን ላይ ሶስታችንም የአዲስ አበባ ዩኒቨርሲቲ የማታ ተማሪዎች ነበርን። እኔና ሱራፌል የ foreign language ተማሪዎች፣ ሄኖክ ደግሞ የያሬድ ሙዚቃ ትምህርት ቤት ተማሪ። እኛ ግቢ የሚወስዳቸው ኮርሶች ስለነበሩ በደንብ እንተያይ ነበር። ታክሲ የሚይዝበት ቦታ አገኘሁት። በታክሲ ጥበቃና ግፊያ ተሰላችቶ ነበር። እኔ ስመጣ ግን መሰልቸቱን ደበቀው ወይም ስልቹነቱን አሰናበተው። ሰላምታ ተለዋወጥን። ሰላምታ ተለዋውጠን ስናበቃ ዛሬ ጓደኛ class የቀረው ምን ነክቶት ነው አልኩት።
እኔ እንጃ፣ አርፍጄም ቢሆን እመጣለሁ ብሎኝ ነበር።
በሰላም ነው?
ነው፣ በሰላም ነው። Girlfriend ኡ ከክልል መጥታ።
አላስጨረስኩትም። አለችው አልኩት።
ምን?
Girlfriend ነዋ።
እንዴ አልነገረሽም እንዴ? ቆይ በደንብ አይደለም እንዴ የምትግባቡት?
ነው፣ ግን ስለዚህ አይነት ነገር አውርተን አናውቅም። ገረመኝ። ለነገሩ ብዙ አይደለም የተገረምኩት። አብይ እኔና ሱራፌልን ለማስተሳሰር የደከመው ድካም ታሰበኝ። ምን አይነት ሴት መስዬ ብታየው ነው ተደራቢ ተፈቃሪ እንደሆንለት ሲያስማማኝ የቆየው? እኔን ከብቸኝነት ለማላቀቅ ወይስ እሱን አሁን ካለችው ሴት ለማለያየት? ምን ለመሆን ነበር? ይህንንና ይህን የመሳሰለ ሀሳብ እያስተናገድኩ ሳለ ቀና ስል ለካስ መንገድ ጀምረናል። Walk እየበላን ነው።
ከቆንጆ ልጅ ጋር walk and talk ደስ ይለኛል።
ሄኖክ እንዲህ በግላጭ አግኝቼው አላውቅም። እንዲህ ሰፊ ሰዓት አውርቶኝ እኔም ሰምቼው አላውቅም። እኔን የሚያወራበት መንገድ ወደድኩት። እኔን የሚያይበት አይን ወደድኩት። ሁለቱም ስሜቶች ከዚህ በፊት ተሰምቶኝ አያውቁ። ስለምንም ነገር እንዲያወራኝ ፈለግኩ። ጆሮዬን ብቻ ሳይሆን ልቤንም ስከፍትለት ታወቀኝ። መሽቷል። ምሽቱ በጭርታ ተሞልቷል። አልፎ አልፎ የሚጣደፉ ታክሲዎች በአጠገባችን እንደ ንስር ጥላ ፈጥነው ያልፋሉ። እኛ የምናዘግመው በዝግታ ነው። ከ6 ኪሎ ተነስተን ቅድስት ማርያምን 4 ኪሎን ረግጠን ካሳንቺስን ኡራኤልን ተሻግረን 22 እስክንደርስ ድረስ ምን ያላወራነው ነገር ነበር? እስከ ዛሬ ግን የት ነበርን? አሁን እያየሁት ባለበት አይን እንዴት እስከ ዛሬ ላላየው ቻልኩ? ምንድን ነበር የጋረደኝ? 4 ኪሎ አካባቢ መንገድ ዳር ቄጤማ ጎዝጉዞና ሻማ ለኩሰው ወጪ ወራጁን ይለምኑ የነበሩ ጎዳና ተዳዳሪዎች አዩንና
ነፍሱ አቦ ጣል ጣል አርጉብና ፍሬንዴ ጣል ጣል አርጉብና
አለ። ሄኖክ ኪሱ እንዳበሰ የሚቅጨለጨል ነገር ሰማው። እጁን ዘረጋላቸው። መረቁት። መረቁን ልበል እንጂ።
እናመሰግናለን። አቦ አይለያችሁ፣ ሰርጋችሁን ሸራተን ያርገው የአራድዬ ልጆች።
ይመቻል።
አልኩ ደንገጥ ብዬ።
አይለያችሁ፣ ሰርጋችሁን ሸራተን ያድርገው።
ምርቃታቸውን ሳይወድላቸው አልቀረም። አየሁት። ልብ አላልኩም እንጂ ለካስ መንገድ ጀምረናል፣ ወደ ሆነ ቦታ የሚያደርስ። መዳረሻችንን ለመተንበይ የሞከሩት ጎዳና ተዳዳሪዎች ናቸው። በትንቢታቸው አልተደናገጠም።
ምኞቱን ያወቁበትና ህልሙን ያለሙበት ይመስል ፍንካች ፈገግታ አሳያቸው። ሸራፋ ሳቅ አሰማቸው። ፈገግታውንም ሳቁንም ወደድኩለት። መተቃቀፋችን እንኳን አልታወቀኝም። እየሆነ ያለውን ነገር ከሆነ በኋላ ሆነ የምረዳው። ግራ እጁ ወገቤ ላይ አርፏል። በግራ ጎኑ ነኝ። የእኔም ቀኝ እጅ ወገቡን እቅፍ አድርጎታል። ጭንቅላቴ ወደ ትከሻው ዘንበል ብሏል። ሙቀት እየተሰማኝ እንደሆነ ታውቆኛል። እጁን መጀመሪያ ጃኬቴ ላይ፣ ቀስ በቀስ ከጃኬቴ ላይ አንስቶ ሸሚዜ ላይ፣ ከሸሚዜ አንስቶ ቲሸርቴ ላይ፣ ከቲሸርቴ አንስቶ ቀጥሎ ምንም የለም። ቀጥሎ ያለው ሰውነቴ ነው፣ ገላዬ ነው። ምን ሆኜ ነው ይህንን ሁሉ ኮተት የደራረብኩት? እኔ አቅም አልነበረኝም። እጁን ካለበት ቦታ አንስቼ ወደ ነበረበት የማስጠጋት አቅም አልነበረኝም። ይልቁንስ ድንገት በማወራለት የተመሰጠ መስሎ ወይም ለጠየቀኝ ጥያቄ በሰጠሁት መልስ የተደነቀ መስሎ ግንባሬን ሳም ያደርገዋል እስክጠራጠር ድረስ። አድርጎታል ወይ አላደረገም፣ ሳመኝ ወይ አልሳመኝም አይደለም ጥያቄ። ግንባሬን ነው ወይስ ከንፈሬን የሳመው እላለሁ። ግንባር ግንባር ነው፣ ቆዳ የለበሰ አጥንት ነው። ግንባሬ ከየት ያመጣው ልማድ ነው? ከንፈር ይመስል በተሳመ ቁጥር ወደ ተቀረው የሰውነት አካል ንዝረት የሚረጨው። ሄኖክ ግን ትላንትም ከትላንት በስቲያም አምናና ካቻምናም ሲያደርገው እንደቆየ በድርጊቱ አልተገረመም። በዝግታ ነው የምንጓዘው። በዝግታ ነው ጣቱን ወደ ታችና ወደ ላይ እያደረገ የሚያጫውተኝ። ምንድን ነው በጣቱ ወገቤ ላይ፣ ሆዴ ላይ፣ መላው አካላቴ ላይ እየሞነጫጨር ያለው? ለምን ሰውነቴ ላይ ይጽፍልኛል? ወገቤ ላይ የሚጽፈውን የሚጽፍልኝን ነገር አይኖች ውስጥ ማንበቤን ለምን አልተረዳልኝም? የተሰማኝን ነገር በቁጥጥር ስር ለመዋል እየሞከርኩ እያደረገ ያለውን ተአምር እንዳያቋርጥ እየጸለይኩኝ መንገዳችንን ቀጠልን። አሁንም ጎዳና ተዳዳሪዎቹን ባገኘናቸውና ሰርጋችሁን ሸራተን ያድርገው ብለው በመረቁን።
አስመሸውሽ አይደል?
ችግር የለውም።
የምትኖሪው ብቻሽን ነው?
አይ ታላቅ ወንድሜ አለ። ትንሽ ደንገጥ አለ።
ወንድምሽ ሊቆጣሽ ነዋ።
ካልክስ ደስ ይለዋል። እጮኛው ዛሬ ቤት ነው ያለችው። ከተገናኙ አይላቀቁ። ዛሬ እኛ ቤት ነው የምታድረው። ስለዚህ በፈቃደኝነት ነፃ አድርጌያቸዋለሁ። ቀኑም ሌሊቱም አይበቃቸውም። ከተገናኙ አይላቀቁ፣ አይጠጋገቡም። ይህን ጊዜ ያልጠየቀኝን ሁሉ መዘባረቅ ጀመርኩ። በእርግጥም ደስተኛ ነኝ። ወንድሜ እጮኛውን ሲያገኝ የሚሆነውን መሆን አውቀዋለሁ። ራሱን ያድሳል፣ በአዲስ ጸበል ይጠመቃል። ተአምር እንደተሰራበት ወይም መተት እንደዞረበት በራሱ አዲስ ሰው መሆኑ ይገርማል። አቦ ሰርጋቸውን ሸራተን ያድርገው።
ተከራይታችሁ ነው እንዴ የምትኖሩት?
አዎ።
22 ምኑ ጋር ነው ቤታችሁ?
ለሞቴል አካባቢ ወደ ውስጥ ገባ ብሎ አሁን ግን ልንለቅ ነው። አከራያችን አልወደዱንም።
ምን ነው አሉ?
አንድ ዘመዳችን ማለትም አጎታችን የእናታችን ወንድም ባለስልጣን ነው፣ በሚኒስቴር ደረጃ ላይ ያለ እና ከእሱ ጋር ቤተሰብ መሆናችን ደስ አላላቸውም። ሄኖክ ገረመው።
የሚኒስቴር ልጅ መሆን ታዲያ ወንጀል ነው እንዴ?
እንጂ አላቸው።
ምክንያቱን አልነገሯችሁ?
ኧረ ተዋቸው፣ አይቀባጥሩት ነገር የላቸው።
ከዚህ መንግስት ጠበኛ ነኝ፣ የደርግ ዘመን ኮሎኔል ነኝ። ይሄ መንግስት በተከራይ ሰበብ ሰላይ እንዳሰማራብኝ አላውቅም ነበር ብለውኛል።
አንቺ
አለኝ የምር ባልሆነ ድንጋጤ።
ሰላይ ነሽ እንዴ?
ተው እባክህ፣ ባያውቁን ነው። አጎቴንም ባያውቁት ነው። አልፎ አልፎ ነው የምንገናኘው። እኛም እንደ አብዛኛው የኢትዮጵያ ሕዝብ በዜና ክቡር ሚኒስትሩ ወደዚህ ወጥተው ወደዚህ ወርደው እንዲያ ብለው እንዲህ ብለው አስብለው እየተባለ በቴሌቪዥን ብቻ እንደምናየው ማን በነገራቸው።
ታጋይ አጎት አለሻ ተጋዳላይ።
ቅንድቤን በአዎንታ ከፍ አድርጌ የመለስኩት።
ታዲያ ቤት ቀይሯ። የሚከራይ ቤት እንደሆነ ሞልቷል። ለምን እንደውም እኛ ሰፈር አትመጡም?
የት ነው ሰፈርህ? አልኩት። ነገረኝ። ልቤ በግርምት ተመታ።
እንዴ ምን ነው የእንትን ሰፈር ልጅ አልመስልም እንዴ?
አለሳቅ ብሎ የሰፈሩን ስም እየጠራ። አይ ገርሞኝ ነው። ታዲያ አሁን ወዴት እየሄድክ ነው?
ወደ መገናኛ ለሞቴል እየሸኘውሽ።
ደስ አለኝ። መሸኘት ለእኔ አዲስ አይደለም። እንዲያውም ወንድ ልጅ ሴትን መሸኘት እንደ አንድ ብቃት መገለጫ ሳይቆጥሩ አይቀርም። ሄኖክ ብቻ አይደለም ከሴት ልጅ ጋር walk ና talk መቋደስ የሚወደው፣ ብዙ ናቸው። ብዙ ከሆኑ ታዲያ ሄኖክ እየሸኘሁሽ ነው ሲለኝ ለምንድን ነው የገረመኝ? የገረመኝ ድምፁ ወይም ያገኘው ስሜት ነው። ስሜቱ ልብ የወለደው ነው። ከውስጥ የወጣ ነው። ከውስጥም ውስጥ ለእኔ ብሎ እኔን አስቦ ከውስጥ የሚያወጣቸው የተለያዩ ስሜቶች እንዳሉ ተሰምቶኛል። ለምንድን ነው እንደዚህ የሚያከብረኝ? ምን መስዬ ታይቸው ነው? በፊትም ስለ እኔ እንደዚህ እንደ ዛሬው ነበር የሚያስበው ወይስ ዛሬ ብቻ? ወይስ ሁላችንም ሴት እንደዚህ ነው የሚያዋራው? ራሴን ተቆጣሁት። ሁላችንም ሴት ማለት ምን ማለት ነው? ከኔ ውጪ ሌሎች ሴቶች እንዲህ ባለው ሁኔታ አያወራቸው። ይሄ ለእኔ ብቻ። ፈገግታ ያመለጠኝና ፊቴ ላይ ተመላለሰ።
ወሰንሽ?
ለምኑ?
እኛ ሰፈር ለመምጣት።
አሪፍ ሰፈር ነው።
እኛ ግቢ ብዙ የሚከራዩ ቤቶች አሉ። የቤቱ አከራይ ደግሞ እኔ ነኝ። ተከራዮችን እንደ ወንድምና እንደ እህት፣ እንደ አክስትና እንደ አጎት የማይበት አይን አለኝ። So አንቺና ወንድምሽን
አለኝ። እየቀለደ እንዳልሆነ አውቄያለሁ። ከመገናኛ አካባቢ ርቀን የመሄድ ፍላጎት እንደሌለን ነገርኩት። ወንድሜ መገናኛ ነው ቢሮ፣ መንገድ ትራንስፖርት ነው የሚሰራው። ብቻ የማናወራው ነገር አልነበረም። ምን ነው ይሄንን ርዕስ በዘለል ነው የሚያስብል ነገር አላጋጠመኝም። ዝምታችን እንኳን ውበት ነበረው። ሳያወራኝ እሰማዋለሁ። ሄኖክ ልቤ ውስጥ የሚመላለሰውን ጭምር የማወቅ ችሎታ እንዳለው አልተጠራጠርኩም። አመንኩት። ወደ ቤቴ ስቃረብ የመከፋት ስሜት ይሰማኝ ጀመር። መንገዱን ለማስረዘም ብዙ ደክሜያለሁ። እግሬን እየጎተትኩ የሚያወራውን እንደተመሰጥኩ አይን አይኑን እያየው መቆም፣ ቤተ ክርስቲያን ባጋጠመኝ ቁጥር ተንበርክኬ ጸሎቴን ማስረዘም። በነገራችን ላይ ለጸሎት ስንበረከክ ጥጉን ይዞ እጁን ኪሱ ከቶ እስክጨርስ ይጠብቀኛል እንጂ የሆንኩትን አይሆንም። ከንፈሩንና ግንባሩን ከቤተ ክርስቲያን መግቢያ በር ላይ፣ ጉልበቶቹን ደግሞ ከመሬት ጋር አያገናኝም። ምን ሆነ ነው አልኩት።
ምን የሆንኩት?
ማህተብን በጥሰ ነው ወይስ ጥንቱንም ኦርቶዶክስ አልነበርክም?
ዘረ ያዕቆባዊ ነኝ።
ዘረ ያዕቆባዊ የሚባል ሃይማኖት አለ እንዴ?
ሃይማኖት ሳይሆን እምነት ነው፣ መንፈሳዊ አመለካከት።
በእምነትና በሃይማኖት መካከል ያለውን ልዩነት እንዲያስረዳኝ ልጠይቀው ነበር። ግን ምን አስቸኮለኝ? ገና ነው፣ በቂ ጊዜ አለን።
ስለ እምነትና ሃይማኖት ብቻ ሳይሆን ስለ ማንኛውም ነገር የሚበቃኝ ሰው ነው ብዬ ተቀበልኩት። ልቡ በልቤ ላይ እንዲያርፍ ፈለግኩ። እኔ በቃሻለሁ ብሎኛል። ይበቃኛል። የትም መሄድ አያስፈልግም። የትም መቀላወጥ አያስፈልግም። ይበቃኛል። ምን ጎደለብኝ? እንኳንስ ነገ ከነገ ወዲያ ተጨምሮ አሁን የሚሰማኝን መሙላት እንኳን ማን ሰጥቶኝ ያውቃል? ሄኖክን ወድጄዋለሁ። ለመውደድ ስንት ደቂቃ ይበቃል? ስንት ቀን? ስንት ዓመት? መውደድ ድንገት የሚወለድ ስሜት ነው ወይስ እንደ ባሉን ቀስ በቀስ እየተነፋ አየር ሲበዛበት ተልቆ የሚታይ? መቼ ነው ፍቅር የሚወለደው? ሄኖክ ምን እንዳሰበ አላውቅም። በአይኑ እየዳበሰኝ ነው። አይኖቹን ከአይኖቼ ጋር ሰፍቷቸዋል። የሆነ ነገራችን ተቆላልፏል። ሳንያይ አስተሳስረናል። እሱን የምጨምረው እንዲሆንልኝ ስለምመኝ ብቻ አይደለም። አንድ እንጨት ብቻውን አይነድም ብዬ አስቤም አይደለም። ውስጤን አምነዋለሁ። ሄኖክ ውስጥ ተወልጃለሁ። ሕፃን ፍቅር ከኔ ይዞታል ልበል? ሕፃኑ ፍቅር መዳ ሲጀምር፣ መቆም ሲጀምር፣ ወፌ ቆመች ሲባል ዛሬ ላይ ሆኜ አየሁት። ሄኖክን ወድጄዋለሁ። ዛሬ በዛሬ፣ አሁን በአሁን። ቤቴ ከደረስኩ ቆይቻለሁ። ግን ቻው ብዬ ሄኖክን ማሰናበት ከበደኝ። ደህና ደር ብለው የሚያሰናብቱት ጥቁር እንግዳ ልቤ ውስጥ ገብቷል። ቆመናል። የማይቆምበት ቦታ ቆመናል። በጸጥታ ጠይም ጨለማ ለብሰን ቆመናል። የሌለን ያህል በጸጥታ በአርምሞ አይናፋር ንፋስ እየተሽኮረመመ አይንና ጸጉሬን አዘናፍሎ ትቶን አለፈ። ድንገት ከንፈሮቹን ከንፈሬ ላይ አገኘኋቸው። አልደነገጥኩም። መጀመሪያ በአይኖቹ ነግሮኝ ነበር። በአይኖቹ ጥርጊያ መንገድ አመቻችቶ ነበር። ከንፈሮቹ ከንፈሬ ላይ ብዙ አልቆዩም። አደረገውና አይኑን ጨፈነ። ምን ሆነሃል አልኩት። ድምፄ ውስጥ አበጀህ የሚል ድምፅ አግኝቷል።
ደህና ደሪ።
አይናፋር ነህ እንዴ አልኩት። የምናወራው በሹክሹክታ ነው።
አረ አይ፣ just የራሴ ሁኔታ ገርሞኝ ነው። ከንፈሬን እንኳን እረፍ ማለት አልቻልኩም።
ቀና በል እንጂ። ጨለማው ምንም ያህል ቢጨልም አይን ጨለማውን አሸንፎ አይንን የማየት አቅም አለው አልኩት። አሁን ይሄ ምን የሚሉት አባባል ነው? ማን ነው በሀፊ እያወራበት ያለው?
ደህና ደሪ።
ደህና ደር። ቆሟል። ቆም ያለው ከነበርንበት ቦታ አልተንቀሳቀስንም፣ ግን ተሰነባብተናል። ሳንቆላለፍ ተቃቅፈናል። እኔ ውስጥ ገብቷል፣ እሱ ውስጥ ሆኛለሁ። ግን ማን ነው እሱ ውስጥ የከተተኝ? ማን ነው እሱን እኔ ውስጥ የጨመረው? ሄኖክን ወድጄዋለሁ።
ግቢ በቃ።
እሺ። አሁንም እንደ ቅድሙ፣ አሁንም እንደ ቆምን።
ወንድምሽና እጮኛው ይህን ጊዜ ጨርሰዋል
አለኝ ሳቅ ብሎ። ዝግ ብሎ ነው የሚስቀው። በየጥጋ ጥጉ፣ በየአጥሩ፣ በየድንጋዩና በየዛፍ ቅርንጫፍ ቅጠሉ ስር ፍቅር እየሰሩ ያሉ ነፍሳትን በሳቁ የሚረበሹ ይመስል። ምን አልኩት። እኔም አልነገረኝም። ወንድሜና እጮኛው ምን እያደረጉ እንደሆነ አልነገረኝም። አቀፈኝ፣ ጥብቅ አድርጎ አቀፈኝ።
ግጥም አድርጎ ሳመኝ። መቀበል ብቻ አይደለም፣ እኔም ሰጠሁት፣ እኔን ሰጠሁት። የተሰማኝ ነገር ሁሉ ከውስጥ እንደሆነ ከልብ እንደሆነ ለማሳመን ከንፈሩ ላይ አትሜ ነገርኩት። ማህተቤን ከንፈሩ ላይ አየሁት። እቅፍ እቅፍ ቅፍ።
በቃ ግቢ።
እሺ።
ቻው።
ቻው። እግሬን ጎትቼ ወደ መዝጊያው በር አምርቼ ቦርሴ ውስጥ የግቢውን በር መክፈቻ ቁልፍ እየፈለግኩ እያለሁ አንድ ነገር ታወሰኝ።